Hi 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 hi። ዛሬ በተጠንቀቅ ነው የገባሁት። አይገርማችሁ? I think እምቢ እያለኝ ነው። ጭራሽ ሀንዬ ሰላም ነው ወይ? እንዴት ናችሁ? እንዴት ናችሁ? እንደምን አላችሁ? ሰላም ሰላም ብያለሁ። ሀኑካ ሁላችሁንም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? አንዳንድ ጊዜ የምሰራውን አያችሁ፣ እዚህ ጋር የምንሰራው ነገር ይታያችኋል፣ ይታያችኋል። እዛ ጋር አይቼዋለሁ። ሎያልዬ ሰላም ብያለሁ። ሰላም ሰላም አንዬ፣ ሁላችሁንም እንዴት ዋላችሁ? በምኒ ሰላም ሰላም። ኩያ ሰላም ነው ወይ ብያለሁ። ኩያ ብያለሁ። ቆይ ልዝጋው ድምፁ እንደ ኧረ ኩዬን እዚህ ጋር እንኳን አረፍ በይ። እንደ እዚህ ጋር ማውረዘ ቹቹዬ እንዴት ነው? ሰብልዬ ሰላም ብያለሁ። እንዴት አላችሁ? እንዴት ናችሁ? እንደምን አላችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁላችሁ እድልዬ፣ ሀንዬ፣ ሰላሚና እዚህ ውስጥ አታያቸውም፣ YouTube ናቸው። ቤዛ ጓደኞቼ ናቸው። እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። እንኳን አብሮ አደረሰን። ሰላም ከድጃ ሰላም ብያለሁ። Guys, how are you? How old are you? How are you? How old are you? Again and again። እንዴት ዋላችሁ? አምሽቼ ነው የመጣሁትኝ። ያው እንዲህ ሽክና ብትን አድርጎ እኔን ስፖንሰር አድርጎ እንዲህ ሽክ ብትን አድርጎ የላከኝ ገንዘቤ ነው። እኔ ስፖንሰር አለኝ ብዬ አላወራም፣ ነግሬያችኋለሁ። እኔ ስፖንሰር አለኝ ምናምን አልልም። እንዲህ ፏ ብትን አድርጎ የሚልከኝ money money የሚባል ነገር። ሰላም ነው ወይ ሰብልዬ? Long time, good to see you። እንዴት ነው ፋሲካ አመት በዓል በላችሁ ጠጣችሁ ወይ? ምን ሆኜ ነው በእናታችሁ ቀልቧ የጠፋ እናት መሰልኩኝ። ነጠላ እኮ መልበስ በጣም ከባድ ነው። እኛንን እንጂ ነጠላ ፊት ያልሰጠ ነው። እንደ ነጠላ ትልቅ ስራ የሆነ ነገር የለም። ጣል ነው እንጂ አያችሁ እንዴት ብለን እንደምንመጣ ሸቀርቀር ብለን። ሁላችሁንም ሰላም ብያለሁ። ትኩል ሰላም ነው አለው። የት እሄዳለሁ? እንዳማረብኝ ቀን በቀን ኮፈፍ ጀፈፍ እያልኩኝ እኖራለሁ። እናንተን ላጽናና ላዝናና ብዬ እኮ ነው። በአመት በዓል ቀን እነዚህስ ማን አላቸው ብለን እኮ ነው። ሰብሰብ ጠርቀም በሉ፣ ነጠላው እንዳይገለባበጥ። አሪፍ ነው፣ ያስኬዳል፣ ይሆናል። ወዳችሁታል፣ በቃ ወዳችሁታል። ዛሬ አያችሁ ተደራጅቼ መግባቴን የምታውቁት በዚህ ጋም በዛ ጋም ኮንትሮላንቶ የሚባል ነገር አለ። ኮንትሮላንቶ ማለት control። ሮማ የኔ ቆንጆ መልካም ፋሲካ ለሁላችሁም። እንዴት አላችሁልኝ? እንዴት ናችሁ? ያው እንግዲህ እንደምታውቁት ብዙ ጊዜን የማሳልፈው ከመጽሐፍ ጋር ነው። መጽሐፍ ነው፣ መጽሐፍ ነው፣ መጽሐፍ ነው። ትላንትና ማን ነው የሆነች ልጅ ምናጻፈችልኝ፣ ኩንዬ ሴንት ጆሴፍ ነው የተማርኩት አለች። ሴንት ጆሴፍ የወንድ ትምህርት ቤት ነው አልሽኝ እና እኔ እኮ ውሸቴን ነው። ሴንት ጆሴፍ ባጠገቡ አልፌ አላውቅም። እንኳን ልማር ባጠገቡ ሄጄ አላውቅም። እኔ ተምሬ የጨረስኩት ወልዶ መጣያ የሚባል ትምህርት ቤት ነው። ወልዶ መጣያ ማለት ደግሞ ልጅ ከተወለደ በኋላ እንኳ አሳድጉት ተብሎ ተጥሎ የሚካሄድበት ትምህርት ቤት ነው እንጂ እንዲህ ሴንት ጆሴፍ የወንድ ነው ስትይኝ እኔ አልዋሽ። እንግዲህ ናዝሬት school ተማርኩ ብዬ ናዝሬት school፣ ሴንት ሜሪ፣ ህይወት ብርሃን የሚማሩ ልጆች ሲጀመር ነገር በጣም እንግሊዝኛ በጣም ጎበዞች ናቸው። በጣም ጎበዞች ናቸው። እኔ የማውቀው ማለት ነው። እና ሴንት ጆሴፍ የወንዶች ትምህርት ቤት ነው። ሴት እንኳን አይማርም። እኔ ዝም ብዬ ነው። እኔ ይኸውልሽ አንዳንድ ቀን መቦትረፍ እወዳለሁ እና ለዛ ነው ሁሉንም ኩን ያለችውንማ ከሆነ እኔ እኮ ማለት ጥቃቅን ጋዜጠኛ ነኝ። ጥቃቅን ጋዜጠኛ ማለት አጣርቶና ሳያጣራ የሚያወራ ጥቃቅን ጋዜጠኛ ነኝ ብዬ ነው ራሴን የምገልጸው። Thank you። አለበለዚያማ የማወራውን ነገር ካመናችሁ እኮ በቃ እኮ ጉድ ሆንኩ ማለት ነው። ሁሉንም ነገር እኮ እውነት አላወራም፣ የውሸትም እኮ አወራለሁ። ያው ለጨዋታ ብላችሁ ተዋሻላችሁ። እንጠጣ። አመት በዓል እንዴት እያሳለፋችሁ ነው? በዚህ አጋጣሚ ይሄኛውን ፕሮግራም ካሳለፍን በኋላ ግቡ፣ ተቀመጡ፣ ተጫወቱ። ከፈለጋችሁም አትምጡ፣ ችግር የለውም። እኔ ወሬ ስለምወድ ራሴን አዝናንቼ መውጣትም ልምድ አለኝ። ችግር የለውም። አንዳንድ ቀን invisible አረገውና ለብቻዬን አውርቼ አውርቼ እወጣለሁ። የወሬ ሱሴን ብቻ stress ኤን መውጣት ስላለብኝ እና የግድ ሰዎች አሉ፣ ሰዎች እስኪገቡ ጠብቄ ነው ራሴን በራሴ therapy ነው የማደርገው። እውነት እመኑም አትመኑም ለራሴ ራሴ ከፍቼ እንደዚህ እያየሁ በቃ ይወጣልኛል ወሬው ግንፍል። ለምን family ጋር ስደውል ወሬ አለብሽ እያሉ ይዘጋሉ። አንቺ ከጀመርሽ አታቆሚም ታወሪዋለሽ ነው የሚሉኝ። ስለዚህ እንትን እላለሁ በራሴ ለራሴ አንዱ ስልኬስ ሀብታም መሆን እኮ ችግር ነው። ገንዘባችን ጠፋ፣ ተበላን፣ ገንዘብ የተበላው በስመ አብ ወወልድ ወመንፈስ ቅዱስ። ለራሴ በራሴ ማውራቱ ራሱ ብታምኑ ባታምኑ therapy ነው እና አትጨናነቁ። ለምን አታወሩም ለምን አትገቡም ብዬ አላስጨንቃችሁ። ጎላ ብዬ ነው የምታየው አይደል? ለህዝብ ጎላ ወለል ብዬ ነው የምታየው፣ እርግጠኛ ነኝ። Thank you very nice very much ወይም very nice, thank you very much። ዛሬ ሁላችሁንም እንዲያሳትፋችሁ ከዚህ ቀጥሎ ዘፈን ቀውጢ ቀውጢ የሆነ ዘፈን ለቤተሰቦቻችሁ እንድትመርጡ እድል እሰጣችኋለሁ። ያንን እድል ተጠቀሙና ወይኔ አሁን እኔም ብሎ አራም ነገ አራም አለ። አሁን እኔ ነጠላ መልበስ የምችለው በእናታችሁ shame on me ከኋላ መቋጠር ነበረብኝ መሰለኝ እና ያ ወያ አንዬ። ስለዚህ ምን እንደው ታውቃላችሁ፣ ከዚህ ቀጥሎ ምን አይነት ፕሮግራም ይሆናል መሰላችሁ? ይሄኛውን አጠር አድርጌ ካወራ በኋላ ሽቅርቅር ብዬ የመጣሁበትን ከጨረስኩ በኋላ ዘፈን ለቤተሰቦቻችሁ ልክ እንደ ሀገር ቤት እየመረጣችሁ ዘፈን ድብልቅ አድርጌ ነው የምከፍትላችሁ። እየደወላችሁ ደምቢዶሎ ለምትገኘው አክስቴ፣ መቀሌ ላለው አጎቴ የሚለውን ፕሮግራም ከዚህ ቀጥሎ ነው ማስተላልፍላችሁ። እስከዛው ድረስ ግን እስቲ ሁላችሁንም ያሳትፋል ብዬ ያመንኩበት ነገር ነው። በተለይ በተለይ በዚህ ሰዓት ዓመት በዓል ማክበር የማትችሉ፣ ሰው ቤትም ያላችሁ፣ አልጋ ላይም ያላችሁ፣ አረብ ሀገር ያላችሁ እህቶቼ ጠቅላላ ማለት ነው ሁላችሁም በዚህ ሰዓት ማለት ነው የሚያሳትፋችሁ ሁላችሁንም እንደው ሰብሰብ የሚያደርጋችሁ ነገር ነው ብዬ ስላሰብኩኝ ያመጣሁት ፕሮግራም ነው። ምን ታስባላችሁ? ምን ታያላችሁ? ምን ታስባላችሁ? አናውቅም። ማን ነው አንዱ ምንም የመሰለ ነገር ላከልኝ። ምንድን ነው እስቲ? እኛ እኮ በእናታችሁ ኮምፒውተር ኮምፒውተር ወይ ምንድን ነው? የመውደድ ነው የጥላቻ የሆነ ነገር ላክልኝ። እንዲህ አይነት ቀልብ የሚገፍ ነገር አትላኩልኝ በእናታችሁ። Yeah, thank you ሀንዬ የኔ ውድ thank you። እባካችሁ guys አታስደንግጡኝ። አንደኛ ምንድነው የምትልክልኝ ክፍሌ ምናምን ምንድነው የምትልክልኝ? አባዬ ቀልቤን እየገፈፍከው ነው። እና የምትልካቸው ነገሮች ትንንሽ ቢሆኑ ጥሩ ነው። ትልልቅ የ family ፎቶ ይመስላሉ። ትልልቅ ነው። እንዴት ነው የምታስገባው? እንዴት እያደረክ እያስገባው? ትልልቅ ስዕል ነው የምትልከው። ሂሩትዬ ብዙ አትላክ እና ሰዓቱን አልፈጅባችሁም። ምንድን ነው መሰላችሁ ፕሮግራሙ? እስቲ ጥያቄ ልጠይቃችሁ፣ እናንተ ትጽፋላችሁ ወይም ደግሞ ደውላችሁ እኔንም ቀልብና ቆሌን ሳትገፉኝ ትመልሳላችሁ። Okay፣ የጥያቄና የመልስ ፕሮግራም ነው። አታጨናንቁኝ። Thank you ብያለሁ። ልሞክር ብዬ ነው። ጥያቄዎቼን እናንተ የምትመልሱትን መልስ ከዚሁ control እናደርጋለን። ከታች link አስቀምጬላችኋለሁ። የ YouTube link ኤ ነው። Like ማድረጉን አትዘንጉ። መስማት ብቻ ሳይሆን መንካትም አለ። እቃ ስትገዙ እንደምትከፍሉት ሁሉ እዚህም ስትገቡ ይህ ነው የሚባል ነገር አለ የሚባል ነገር አለ። ግዴታችሁ አይደለም። Anyway ጥያቄና መልስ ነው። ሰፋ በሉ፣ የሚጠጣ ይዛችሁ ቁጭ በሉ፣ የሚበላ ምንም ካላችሁ ፈታ ዘና በሉ። እኔ ለእናንተ ብዬ ነው የክት ልብሴን ለብሼ የመጣሁት እና I hope እንደማታሳፍሩኝ ነው። ጥያቄ እንጠይቃለን። የጥያቄውን መልስ ጎረምሶችን መልሱ። ጎረምሶም ቢመልስ ጥሩ ነው። አጃይብ የሚያስብል ጥያቄ ነው ይዤላችሁ የመጣሁት። አጃይብ የሆነ መልስ ደግሞ እንደምትመልሱ ተስፋ አለኝ። የመጀመሪያው ጥያቄ በጣም ልብ ብላችሁ አዳምጡ። ሙያ አለን ብላችሁ ፋሲካ በደረሰ ቁጥር ጫጩት ይሁን ሰጎን ይሁን ዶሮ ይሁን እኛ አናውቅም፣ እያመጣችሁ ድስት ወሩን ሙሉ ቂጡ ጥቁር የሆነ ድስት እዚህ ጋር በሽቦ ፈቅፍቃችሁ አጽድታችሁ አምጥታችሁ የምታሳዩት ታክቲከኞች ሰዎች አሉ። ዶሮ በእኛ ጊዜ ቀረ። ዶሮ በእኛ ጊዜ ቀረ። ስለ ሙያ ማውራቱን ትተን እስቲ ከሙያ አንድ ነገር ልጠይቃችሁ። ለሴቶችም ለወንዶችም ነው። By the way ወንድም ሴትም አይለይም።
ሙያ ወንድ ሴት አይልም። በተለይ ስደት ሀገር ላይ ወጥ ወይም ምግብ መስራት የሴት ነው ብቻ ሳይሆን የሁለት ነው። እኩል ነን ካልን እኩል ነን። ይህን ጥያቄ የምጠይቃችሁ ከድንች፣ ከካሮት፣ ከቀይ ስር ቅድሚያ የትኛው ነው የሚበስለው? ቶሎ በሉ። የ50 ብር ጥያቄ ነው፣ ተጠቀሙበት። ቶሎ በሉ። Okay, thank you አማኑኤል፣ thank you። ከድንች፣ ከካሮት፣ ከቀይ ስር ቅድሚያ ብጥሉት፣ ሶስቱ ቢጣድ ቅድሚያ የቱ ይበስላል? ወይስ እንዴት ነው የሚጣደው? በስልክ ከደወላችሁ 10 ብር ነው። በ text ከመለሳችሁ 5 ብር ነው። ዝም ማለት ራሱ በራሱ አለማወቅ። ቶሎ ቶሎ በሉ። ካሮት በስዕል ጥሩ ነው። ካሮት ነው ቅድሚያ የሚበስለው። ካሮት፣ ብዙ ሰው ካሮት እያለ ነው። አንድ ሰው መልሷል። ካሮት። ቶሎ በሉ፣ ቶሎ በሉ። ይህንን ጥያቄ ተጠቀሙበት፣ ተጠቀሙበት። ካሮት፣ ሂሩትዬ ካሮት ካሮት እያሉ ነው። ሞያሽ ሞያሽ እስቴታይልሽ ጻፉ ቶሎ ቶሎ። ማን ነው ቶሎ የሚበስለው? ካሮት፣ ካሮት፣ ሰብሊ ካሮት በጣም ይገርማል። ካሮት አማኑኤል በጣም ይገርማል። Potatoes በእንግሊዘኛ በጣም ይገርማል። ቹቹዬ no ድንች exactly። የ50 ብር ጥያቄ። በሰኞ ቀን ፀጉርሽን በእኔ ሂሳብ ሄደሽ እንድትምነሸነሺ ቹቹዬ በትክክል መልሰሻል። ድንች፣ ቀይ ስር፣ ካሮት ብትጥዱ በመጀመሪያ የሚበስለው እግሩን ከፍቶ ፏ ብሎ ፏ የሚለው ድንች ነው። ድንች የምትሉ you see ድንች ኩያ thank you። ድንች ያላችሁ ሰዎች ሂውዬ 50 50 ብር በግንባራችሁ ተለጥፎላችኋል። ድንች ነው guys፣ ድንች ነው። Think እናርግ እንጂ think እናርግ። ቀይ ስር መጨረሻ ነው፣ ካሮት ቀጥሎ ነው፣ ድንች ነው አንዱ። አያችሁ ሙያ እኛ ጋር ቀረ ፑ ከዓይን ያወጣሽ የተባለው ለዚህ ነው። ድንች ነው፣ ድንች ነው። Thank you, very nice, thank you። አጨብጭቡላት ለዚች ትባካችሁ። እስቲ ወደፊት ነው ወደፊት። ድንች ነው። ሀሳቤን አልቀይር። ድንች ነው። አያችሁ እውነት መሆኑን የምታውቁት አስነጠስ። ይሄ ነው እውነት። Okay፣ የሁለተኛው ጥያቄ አንድ እንቁላል ከጣዳችሁት፣ እንቁላሉን ውሃ ውስጥ ከታችሁት ጥዳችሁት እስኪበስል ድረስ ስንት ደቂቃ ይፈጃል? ቶሎ በሉ። ድንች አይቆይም ቲቲ፣ አንሳሳት አንሳሳት። ድንች አይቆይም። ድንች ቶሎ ነው ፍርክስ የሚለው። ቀጥሎ ካሮት ነው፣ ቀጥሎ ቀይ ስር ነው። እኛ ተመራምረን ተመራምረን ያጠናነው ነው። እኛ ሙያ ላይ ስለነበር እናውቀዋለን። ሙያ ለኛ hi ብያለሁ። ሰላም፣ እንኳን አብሮ አደረሰን። Okay፣ አንድ እንቁላል ጥዳችሁ ሀኒዬ እንቁላል ጥዳችሁ በስንት ደቂቃ ውስጥ ነው የሚበስለው? ንገሩኝ እስቲ። ስንት ደቂቃ በስንት ደቂቃ ውስጥ ይበስላል? By the way ስማችሁን ያልጠራችሁ ሰዎች ጎበዝ። Wow okay፣ ብዙ ሰው ነው የምጠይቀው። ባትኮራረጁና ድሮ ተማሪዎች እያለን ቅንድባችንን የጨረስነው በቂ ነው። ተማሪዎች እያለን ለፈተና ቅንድብ ከኔ ጭምር፣ እኔ እኮ ቅንድቤን በመንጨት ታሪክ ነው የሰራሁት። Yeah ሶሲዬ መልካም ፋሲካ። አንድ እንቁላል ድንች አላችሁ፣ ልክ ነው ልክ ነው ብያለሁ። እንቁላል ጥዳችሁ በስንት ደቂቃ ውስጥ ፏ ብሎ ይበስላል? ይሄ መልሱልኝ። Wow እሺ፣ ቹቹ፣ ሃኒ፣ ሂሩት okay። ሎያል አልመለሽም፣ ሎያል አልመለሽም። Okay መሲ 7 no ሀይሚ 7 ተሳስታ። ቤዛ 15 no, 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 no። ማሎ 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 10 ደቂቃ ቹቹ መጀመሪያ፣ ከዛ ሀኒ። Yeah 10 ደቂቃ ያላየኋችሁ ካላችሁ 15 አይደለም። ድንክ እንቁላል በ10 ደቂቃ ውስጥ አስኳሉ እንዲበስል ከፈለጋችሁ 10 ደቂቃ፣ አለበለዛ ግን just እንትን ስሙ ጠፋብኝ በአማርኛ ካልሆነ በስተቀር 10 ደቂቃ፣ 7 አይደለም 10 ነው። 10 ደቂቃ ነው። Thank you ውቢት፣ 10 ነው። እንዴት ነው ቹቹዬ? እንግዲህ ቹቹዬ በዚሁ ከቀጠልሽ መልሱን እንዲህ የምትመልሽ ከሆነ የሰጎን እንቁላል አዘጋጅተንልሻል። የመጀመሪያውን ሽልማት ፀጉር ቤት ነበር የምትቀበዩ። ከዛ እንደወጣሽ በሩ ላይ የሰጎን እንቁላል ሊጠብቅሽ ይችላል። ጥያቄውን ተከታተሉ። በተከታታይ ከመለሽ ማለት ነው። የሶስተኛው ጥያቄ ይህንን ሁላችሁም እንድትመልሱ ፈልጋለሁ። አንድ መላጣ በአንድ ምላጭ ከተላጨ አምስት መላጣ በስንት ምላጭ ይላጫል? ቶሎ በሉ። የ100 ብር ጥያቄ ነው። እየጠጣሽ ኩንዬ አንጀትሽ እንዳይደርቅ። ቶሎ በሉ፣ ቶሎ በሉ፣ ቶሎ ቶሎ ብርቱካንዬ፣ ቶሎ በሉ፣ ቶሎ በሉ guys፣ ይሄን እድል ተጠቀሙበት።
ቶሎ በሉ። በጣም ኃይለኛ ጥያቄ ነው። ሰብልዬ እጅ የለም አናይም። ሞራል እንዴት ነው? ህዝቤ ሆይ ነቃ በሉ፣ መልሱ፣ ጠይቁ። እንደ ስንት ሰው ሞተ፣ ስንት ሰው ተጨለፈለቀ እያልን ከምናወራ ተናግራለሁ። ጥያቄውን አልደግመውም። ይሄኛው ጥያቄ ከበድ ያለ ነው። ቶሎ በሉ። Okay፣ አንድ መላጣ በአንድ ምላጭ ይላጫል። አምስት መላጣ በስንት ምላጭ ይላጫል? ደግሜ አልጠይቃችሁም። ቶሎ በሉ guys። ይሄ በጣም ከባድ ጥያቄ ነው። በአንድ ሀንዬ፣ በአንድ ቹቹ፣ በአንድ። Okay። ሀጎስ ሰላም ሰላም ብያለሁ። በስምንት አለሽ። ተሳስተሻል እህቴ። እንዴት ነው? የት ነሽ? እናንተ ጋር ሌሊት ነው መሰለኝ። 8 ሰዓት ተነስተሽ ስምንት ብለሽ የጻፍሽው በአንድ። Okay፣ አንድ ተሳስታችሁ ሁላችሁ አንድ ነው ያላችሁት። አረ መልሱ። ይሄ የ50 ብር ጥያቄ ነው። እባካችሁ ወገን ተዉ። የኢትዮጵያ ትኬት እፍርታም አይደለውም። የኢትዮጵያ ትኬት በነፃም ሊኖር ይችላል። እንግዲህ ጥያቄው አይደገምም። ሁላችሁም በአንድ ነው የመለሳችሁት። ተሳስታችኋል፣ ተሳስታችኋል። መልሱ፣ አስቡ፣ አሰላስሉ፣ ነገር ብሉ። ጭንቅላታችሁን አስቡት፣ በደንብ አስቡ ከመመለሳችሁ በፊት እባካችሁ። በልጅነታችን ቅንድባችንን በመኮራረጅ ነጭተን ጨርሰናል። ዛሬ መልሱን ትክክለኛ መልሱ ዱቅ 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 አድርጉ። Thank you very nice። Yeah፣ ይመቻችሁ። በል መልሱ። አትበሳችሁ። የተበሳጫችሁ ካላችሁ እቤት ውስጥ ዱለት የሌለ ነው ማለት ነው። ዶሮ 400 ብር በሚሸጥበት ሰዓት ሰው የሚያከርፍ ከሆነ ሰው ራሱ ዋጋው ቀንሷል ማለት ነው። አታኩርፉ። Yeah፣ እንደዚህ አድርጋችሁ ራሳችሁን ጸና ነዛ በዛ በዛ። እኔ ሴቷ ሰይፉ ፋንታሁን ነኝ እላችኋለሁ። እየተነጋገርን ነጠላው ቢሸሽም እኛ ጥያቄ አናቆምም። እንዲህ ነው። ምን አላችሁ? ጥያቄውን ማንም ሊመልሰው አልቻለም። ይሄኛው ከብዷቸዋል። እኔ ራሴ ልመልሰው ነው፣ ልመልሰው ነው። እስካሁን ያየሁት ሰው የለም። አንድ ሰው መልሶታል። ክፍ ማ ከተር የመለሰ ሰው አለ። መልሱ በትክክለኛ መላጣ አይላጭም። የጠየኩትን ጥያቄ በደንብ አስተውሉ። አንድ መላጣ በአንድ ምላጭ ከተላጨ አምስት መላጣ በስንት ምላጭ ይላጫል ያልኩት መልሱ መላጣ አይላጭም። አንዬና ቹቹ ከተሸለማችሁት ላይ ሁለት መዘን ወደ ወፍ እንቁላል ሽልማታችሁ ወርዷል። ቅድም ፀጉር ቤት ነበር። አሁን ግን ፀጉራችሁ እንድትታጠቡ ሊደረግ ነው። ተጠንቅቃችሁ መልሱ። ይሄን ነበር ያልነው guys። Think, think, think before you answer። አያችሁ፣ ጭንቅላታችንን ማሰራት አለብን። ወዬ እንዴ እንቁላል እኮ ነው። No፣ አይደለም ያልኩት ፍቅር። አንድ መላጣ በአንድ ምላጭ ከተላጨ አምስት መላጣ በስንት ምላጭ ይላጫል አልኩ። ተኮ መላጣ በተኮ መላጣ ምላጭ ከተላጨ ተኮ ላማ ሰዲ አፉን ጂሪ አፉን በስንት ይላጫል ማለት ነው። መላጣ ፀጉር የለውም። ስለዚህ አላገኛችሁትም። የሚቀጥለው ጥያቄ yeah፣ በአንድ አመት ውስጥ በደንብ ስሙ። በአንድ አመት ውስጥ ለራሳችሁ ለጥያቄ ለጠቅላላ እውቀት ይጠቅማችኋል። ባትደምሩ ጥሩ ነው። በአንድ አመት ውስጥ ስንት ሳምንቶች አሉ? በአመት ውስጥ ስንት ሳምንት አለ? ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ይሄኛው ትልቅ ሽልማት ነው ያለው፣ ሽልማት ነው። ጥቅምት ላይ ሀገራችን በጣም ሰው ስለሚርበው 1 ኩንታል ጤፍ በራችሁ ላይ ቁጭ ይላል። እመኑም አትመኑ፣ በራችሁ ላይ 1 ኩንታል ጤፍ ቁጭ ይላል። መልሱልኝ። ስንት? 10። እስካሁን ድንቹ ላይ ናችሁ እንዴ ነው ወይስ እኔ ነኝ አይኔ የሸቀለው? አሁን እኮ ተመለስ። 52 ተሳስተሻል። ይህንን የመለሰ ሰው 52 ነው፣ ግን ይህን የመለሰ ሰው ትልቅ ለየት ያለ ሽልማት ነው የምናዘጋጅለት። Yeah፣ እናፏጫለን። እንደ ሰብልዬ 52፣ አኒ 52። ኧረ መልሱ፣ እጅ የለም እንዴ? እንዴት ነው ናይ ነገሩ? 52 ሊሆን አይችልም። Think, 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 think። እስቲ እናስብ። Think, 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 think፣ እናስብ በደንብ። ይሄንን ደምሬ አስቤ ቀንሼ አባዝቼ አካፍዬ ተካፍዬ ያመጣው ጥያቄ ነው። እባካችሁ መልሱልን። 57 no፣ ተሳስታችኋል። No፣ ቶሎ በሉ። እኔ አላይም። መልሱ፣ አትጨናነቁ። 52 በጣም ብዙ ሰው ያኒ 52 52 48 ነው። 48ማ መስዬ ሰምተንም አናውቅም። 48 ነው ወይስ በግራ መቁጠር ጀምረሽ ነው? 48 አለ። 52.14 ነው። 52.14 ነው። ደምሩ ቀንሱ። ቅዳሜና እሑድ እኛ calculate አድርገን ጨርሰናል። Yeah፣ ይህንን ደምሩ ቀንሱ። ጳጉሜ የሚባል ነገር አለ። ሁሉንም ደምሩ። በኋላ ስለምጠይቃችሁ ሌላ ጥያቄ ላይ እንዳላምታታችሁ ግን አይደለም። 52.14 ተሸንፋችኋል። Yeah፣ ሌላ ጥያቄ ከአፍሪካ ውስጥ፣ yeah፣ ከአፍሪካ ውስጥ ከበጠቅላላ አፍሪካ ውስጥ ብዙ ልጅ በመውለድ የሚታወቁት የት ሀገር ውስጥ ነው? ከአፍሪካ ውስጥ ብዙ ልጅ በመውለድ የሚታወቁት የት ሀገር ውስጥ ነው? ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። አይዟችሁ፣ አይዟችሁ። አንደኛ የት ነው? የት ናችሁ? የአመቱን እየቆጠራችሁ ነው እንዴ እኔ እናንተ ጋር የምመጣው? ኧረ አይዟችሁ ነቃ በሉ። የት ነው? የት ነው? የት ነው? ኢትዮጵያ no። ናይጄሪያ no no። ሳሊዳ no አይደለም። ናይጄሪያ አይደለም። ህንድ no። አፍሪካ ቶማስ፣ አፍሪካ እኮ ህንድ እኮ አፍሪካ ውስጥ አይደለም። ህንድ እኮ አፍሪካ ውስጥ አይደለም። ተሳሳትክ። ጥግ ጥጉን ነው እንዴ ከሀገር የወጣኸው? ህንድ አይደለችም። ናይጄሪያ no። ተሳስታችኋል፣ ተሳስታችኋል። No, no። ማንም የጻፈው የለም። ናይጄሪያ ነው ብዙ ሰው የሚጽፈው። ናይጄሪያዎች ብዙ በመውለድ እኮ አይደለም የሚታወቁት፣ ብዙ ሙስና ነው እንጂ ናይጄሪያ የምትታወቀው በቤንዚን በሀብትና በሙስና እኮ ነው። ያው ብዙ ብር አላቸው፣ እዛው ነው ግን ብሩ የሚያልቀው። በዚህ ነው የሚታወቁት። ናይጄሪያ አይደሉም። በጣም የሚገርማችኋል ልጅ በመውለድ አሁኑኑ ጉግል ማድረግ ትችላላችሁ። በአንደኛ ደረጃ አፍሪካ ውስጥ ልጅ በመውለድ የሚታወቁት አንጎላ ናቸው። እንዳትሳሳቱ፣ አንጎላ ናቸው። በጣም ነው የሚገርማችሁ። ሁለተኛስ? ሁለተኛ ይኸውላችሁ፣ አንደኛ፣ ሁለተኛ፣ ይሄኛው ጥያቄው እንዴት ነው? I think live እንዳለው ያወቀች አይመስለኝም። ለዛ ነው። ሁለተኛ ኮንጎ no, no, no። አንደኛ ስሙ፣ ከአፍሪካ ውስጥ ልጅ በመውለድ አንደኛ የሚታወቁት በደንብ ስሙ አንጎላ ናቸው። ሁለተኛ ልጅ በመውለድ የሚታወቁት ማሊ ናቸው። ሶስተኛ ብሩንዲ ናቸው። አራተኛ ሶማሌ ነው። አምስተኛ ያው ሶማሌ ራሱ አምስተኛ ነው። እንግዲህ እኛንን ከዓይን ያውጣችሁ ሶማሌዎች ወለዱ እያልን ስንቆጥርባቸው አምስተኛ ናቸው። ይገርማል፣ ይገርማል። ኢትዮጵያ በብዙ ነገር አንደኛ ሆና በልጅ መውለድ አምስተኛ የለችም፣ ቁጥር ውስጥም የለችም። ጉግል ማለት ትችላላችሁ። ቲክ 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 ጉግል ጉግል ይነግራችኋል። ሞንዡ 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 እዩት። በጣም ነው የገረመኝ። እኔ ራሱ ሶማሌን ነበር የማስበው እና ጉግልን ስጠይቀው ሶማሌ አምስተኛ ናት። በጣም ነው shame on you ብዬ ነው ያለፍኩት። Okay፣ ስድስተኛ የቤት እንስሳት ማን ማን ናቸው? የቤት እንስሳ የሚባሉት ማን ማን ናቸው? ቶሎ በሉ። የቤት እንስሳ ሰብልዬ፣ የቤት እንስሳ ማን ማን ናቸው? የቤት እንስሳ የምንላቸው ማን ማን ናቸው? ቶሎ በሉ እባክህ። መደወልም በ Messenger ደውሎ መልስ መስጠት ይቻላል። By the way በቫይበር፣ ቴሌግራም፣ ኢሞ ቀጥታ መደወል የምትፈልጉ Messenger እኛ እንቀበላለን። Guys፣ እዚህ ጋር የተቀመጥነው የህዝብን ሀሳብ ለመስማት ነው፣ ለህዝቦች መልስና ጥያቄ ለማቅረብ። በኮሮና ምክንያት ከቤት ውስጥ ነው የምንሰራው። ይሄ ራሱን የቻለ ስራ ነው። Okay፣ መልሱት። አይጥ ቶማስ፣ አቤት ቶማስ፣ አይጥ የምትመልሰው የአፍሪካ ዋና ከተማ ህንድ ናት አልክ። የቤት እንስሳ ስትባል አይጥ አልክ። አንተ ትንሽ ቆይተህ ውጪ ትራንስፖርት ለአገልግሎት የሚሰጥ እንስሳ ብትባል ውሻ ሳትል አትቀርም። አባዬ የት ይደርሳል የተባለው ዛፍ ቀበሌ ቆረጠው። አንተ ትመልሳለህ እያልኩ ጭራሽ አይጥ ውስጥ አስገባኝ። የቤት እንስሳ ውሻ። ተሳስተሻል ሀንዬ። ዳዊት ኦላኮ መስታሶ የቤት እንስሳ ምን ምንድን ናቸው? የቤት እንስሳ የምንላቸው ምን ምን እንስሳዎች ናቸው? እንዲህ አምሬና ኮሰስኩባችሁ እንዴ? ቆስቲ ከበድ ልበል እንዴ? ጠያቂ እኮ ኮሰስ ሲል አይሆንም፣ ከበድ ሲል ከበድ አልኩኝ። አሁንስ በዚህ አሁንስ ከበድ ብያለሁ ወይ? ቆይ okay፣ መልሱን መመለስ ትችላላችሁ፣ መመለስ ትችላላችሁ። የቤት እንስሳ የሚባሉት ውሻ፣ ውሻ፣ አይጥ፣ Hund no, no አጉስዬ no። ዶሮ፣ አረ please አጨናነቁኛ። እንደዚህማ ይደብራል። Okay፣ ሌላ አህያ አይደለም። ተሳስታችኋል፣ ተሳስታችኋል። እስቲ አስቡ፣ በደንብ አስቡ። መሀል ላይ እየደወሉ እኮ ስንትን እየዘጉብኝ ነው፣ እያበላሹብኝ ነው። ቆይ አንዴ ቆይ። Okay፣ እያበላሹብኝ ነው። Anyways okay፣ እዚህ ጋር ነው stuck የሚያደርገው። ችግር የለም፣ በእናንተ በኩል ይታየኛል። ሌላ ቁንጫ፣ ቅማል፣ ትኋን። ትኋን የቤት እንስሳ ነው። ትኋን እኮ ቁንጫና ቅማል ራሱ የሚፈሩት እንስሳ ነው። ዝናው ወጉ ኩፍስ ብሎ እኮ ነው። ኩፍስ ያለ እንደ ቅማል ሾካካም አይደለም ትኋን። እነዚህ ናቸው ማለት ነው። በጣም ይገርማል። ዶሮ፣ ድመት፣ ውሻ ምናምን። የሚገርማችሁ ነገር የቤት እንስሳ ማለት የለም። እመኑም አትመኑም የቤት እንስሳ የሚባል ነገር የለም። ያ ሁሉም የዱር ናቸው። ሰው ነው እንጂ ወደ ቤቱ ያመጣቸው የቤት እንስሳ አይደለም። ባለቦታቸው ያመጣቸው ሰው ነው። ስለዚህ የቤት፣ oh my God፣ ቆይ አንዴ፣ የቤት እንስሳ የሚባሉ ነገር የለም። ምክንያቱም ሰው ልጅ ነው ከሚኖርበት ቦታ ጎትቶ አምጥቶ ቤት ውስጥ ውሻን የሚያረባው ሰው ልጅ ነው። ሁሉን ነገር ያመጣውና ያበለሻሸው እንጂ በትክክለኛ ካሰባችሁ ሁሉም ቦታቸው ዱር ውስጥ ነው። እኛንን ጎትተን ያመጣናቸው። ለዛም ነው በዓለማችን ችግር የመጣው ያ ብዬ ነው ማምነው። እኔ ብዬ ነው ማምነው። ምክንያቱም ደግሞ ብታነቁ እንደዛ ነው። የእውነቴ ነው። ምክንያቱም እንስሳ ያጠፋው ነገር የለም። ሰው ልጅ ያበላሸው እንጂ እንስሳ ያበላሸው ነገር የለም። አይታችሁ ከሆነ South Africa ውስጥ በአሁን ሰዓት አንብባችሁ ከሆነ አንበሶች ጠቅላላ ወጥተው ምንድን ነው አስፋልት ላይ ወጥተዋል እንዳለ። ምክንያቱም ማንም የሚያድናቸው ስለሌለ ነፃነታቸውን ለማወጅ እየወጡ ነው። ጦጣዎች፣ እንስሳቶች ጠቅላላ ወደ አስፋልት እየመጡ ነው። በአሁን በዚህ ምክንያት ብዙዎቹ አያድኗቸውም እና ቦታቸው ስለሆነ እየወጡ ነው እንደልባቸው። South Africa የምትኖሩ ሰዎች እባካችሁ ተጠንቀቁ፣ ቂጣችሁ እንዳትበሉ። ይህንን ሰጥቻለሁ። ጥቃቅን ጋዜጠኞች አስተላልፈናል። ስለዚህ የቤት እንስሳ የሚባል ነገር የለም። እነ ቅማል እነ ቁንጫ እነሱ ሊታሙም አይፈለግም፣ ላማም አልፈልግም። ምክንያቱም እኔ ቁንጫ በጣም ስለምወድ ቁንጫ በጣም በፍቅር ነው የምወደው። ብታምኑ ባታምኑ እንደ ቁንጫ በፍቅር የምወደው ነገር ዝልል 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 በይዛ ድፎ ዝልል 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 በጣም ነው። ገና በቃ መቆም የጀመረ አራስ ልጅ ነው የሚመስሉ። እንጣጥ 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 ከዛ ይዛችሁ መሬት ላይ እሽት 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 አድርጋችሁ ጧ ስታደርጉት ኡፍ አፌ ምራቅ ሞላ። እንደዚህ ብዬ እንዳላጓጓችሁ አፌ ምራቅ ሞላ። ቁንጫ በሀሳቤ ስገል አይገርምም? ሰው ለካ ስለ ምግብ ብቻ ሲያወራ አይደለም አፉ ምራቅ የሚሞላው፣ ስለ ቁንጫም ሲያወራ አፉ ምራቅ ይሞላ። አፌ ምራቅ ሞላ። ስንት እንቁላል። እኔ እኮ እውነቴን ነው፣ ቁንጫ ምናምን የገደለ ሰው ቢሆን ኖሮ ለፍርድ የሚቀርበው እኔ ነበር አንደኛ የምቀርበው። ይገርማል። ያ ሌላስ አንድ ሴት ልጅ ወንድ ልጅ እንዳፈቀራት እንዴት ታውቃለች? መቼም ይገባችኋል። አንድ ሴት ልጅ ወንድ ልጅ እንዳፈቀራት እንዴት ታውቃለች? ይሄንን የሚመልስልኝ ሰው በጣም ነው የማደንቀው፣ በጣም ነው የማደንቀው። ይሄንን የመለሰ ሰው በጣም በጣም የሚገርም ሽሮ ነው አሳይቼ የምመልሰው። አንድ ሴት ልጅ ወንድ ልጅ እንዳፈቀራት እንዴት ማወቅ ትችላለች? ቶሎ በሉ። ትሽከረከራለች ነው ፍቅር፣ ትሽከረከራለች ነው መሰለኝ መልስሽ። የሚሽከረከር ነገር ላክሽብኝ። ይሽከረከራል ማለት ይመስላል። Okay፣ መልስ ምንድን ነው የላክሽው እንደሚሽከረከር? አንድ ሴት ልጅ ወንድ ልጅ እንዳፈቀራት እንዴት ታውቃለች? ይሄኛው በጣም እኮ important ኡ። ወይም በተቃራኒ ደግሞ አንድ ወንድ ልጅ ሴት ልጅ እንዳፈቀረችው እንዴት ያውቃል? ኮፈስ ልበልባችሁ፣ ራሴን ጣልኩባችሁ። It's okay። ሞገስ ነጠላ ሞገስ ይሰጣል። ገብቷችኋል? ሞገስ ቶሎ በሉ፣ ይሄ ጥያቄ ሊያልቅ ነው። ከዛ በኋላ ወደ ዘፈን ልገባ ነው።
ቶሎ በሉ፣ ማስረዘም አልፈልግም እዚህ ጋር። በአይን ፍቅር፣ በአይን፣ ብዙ ሰው በአይን ይላል። በአይን፣ በአስተያየቱ፣ በአስተያየቷ ከእሷ ጋር መሰላል ይፈልጋል። መላፋት ነው፣ ማሳለፍ ይፈልጋል። ሲከታተላት። አንቺ ማርያማዊትዬ ፍቅር የጀመርሽው ግንብ ስር ነው ማለት ነው። የሚከታተልሽ ሁሉ ያፈቅርሻል ማለት ነው። ሌባም እኮ ይከታተልሻል ሊመነትፍ ፈልጎ ቦርሳ። አይደለም፣ አይደለም። ተሳሳትኩኝ። እሙማር መልሱ ከምኑ? ከተንከባከባት አይደለም። ከገንዘብና ከፍቅር ለእናንተ ቅድሚያ የትኛው ነው? ገንዘብ ነው ፍቅር? ግን ይህንን አሁን ባላስገባው ጥያቄውን ጥሩ ነው። ምክንያቱም ሰው እንትን እንዳይምታታበት። አንድ ሴት ልጅ አንድ ወንድ እንዲያፈቅራት እንደሚያፈቅራት የምታውቀው እኔ በግሌ፣ የኛው ምንም የተጻፈ ያየሁት ነገር የለም። እኔ በግሌ በአስተያየት ብቻ አይመስለኝም፣ በአስተያየት ብቻ አይመስለኝም። መልሱን ከእናንተ ለመስማት ነበረ። እናንተ የማታውቁትም እኔም አላውቅም። ዝም ብዬ ይሄንን እንዴት እናድርግ? እናንተም ካላወቃችሁት እኔም ስለማላውቀው ከእናንተ ለመስማት ነበረ መልሱ። እኔም አላውቅም፣ እኔም አላውቅም። አንድ ሴት ልጅ ወይ አንድ ወንድ ልጅ ሲያፈቅራት እንዴት እንደሆነ አላውቅም። በአይኑ ግን አይመስለኝም፣ በአይን አይመስለኝም። ዝም ብዬ ሳስበው ማርያማዊት። Yeah, okay, next question, next question። ወደሚቀጥለው ጥያቄ እንገባለን። Yeah, የወንድ ልጅ የጉርምስና እድሜ ስንት ዓመቱ ላይ ይጀምራል? ወንድ ልጅ የጉርምስና እድሜው ስንት ዓመቱ ላይ ይጀምራል? ይህንን አንብቤ ነው፣ በንባብ ነው። ተዉት፣ የፍቅር ነገር ብዙ ሰው ልቡ ተሰብሯል መሰለኝ እስካሁን የሚጽፉት። ዋንጎን ሊያስገድ አሁን ቆይ ይሄንን ነው መጀመሪያ፣ ይሄንን ነው። ወንድ ልጅ ጉርምስና እድሜው ላይ ከስንት ይጀምራል? እሙዬ thank you። ስንት ዓመቱ ላይ? 16፣ 15፣ 15። እርግጠኞች ናችሁ? ወንድ ልጅ ጉርምስና የሚጀምረው 13 ነው። ተሳስታችኋል። No፣ ተሳስታችኋል። ትንሽ የደረሰበት አለ። ትንሽ፣ በጣም ሳይሆን ትንሽ የደረሰበት ሰው አለ። 12፣ 40፣ የ40 በ40 ዓመቱ ገንዘብ ያገኘው ነው። 40 በ40 ዓመቱ ገንዘብ ያገኘው ነው የሚጎረምሰው። ገንዘብ ሳያድግ ሳያገኝ ያደገ ሰው አዎ 40 ዓመቱ ላይ ይፈነዳል። እኔ ግን ትክክለኛ ያነበብኩት ምንድን ነው፣ ወንድ ልጅ በተለይ single የሆናችሁ ሴቶች ይህንን ልብ ማለት ይገባችኋል ብዬ አምናለሁ። ወንድ ልጅ ጉርምስና የሚጀምረው ከ9 ዓመት እስከ 24 ነው። Depends። ከ9፣ አንዳንድ ወንድ ልጅ ከ14 እስከ 24 ይሆናል። የአንዳንዱ ደግሞ ከ9 እስከ 24 ነው። አይታችሁ ከሆነ በ9 ዓመታቸው ብዙ ትዕቢተኛ ልጆች አሉ። ግን እንደዚህ አይነት ልጆች ብዙ ጊዜ single ሁነው የሚያሳድጓቸው ላይ ይመስለኛል። ትዕቢተኛ የሚሆኑት 9 ዓመታቸው ላይ። ሁለት እናትና አባት መሀል ግን ከሆነ no ሰብልዬ፣ የሚገርምሽ ነገር ያነበብኩት እናትና አባት ከሆኑ 14 ላይ ነው። Single እናት ወይ single አባት ከሆነ ግን 9 ዓመት ላይ ነው የሚጎረምሱባቸው እና ይሄንን አስተውሉ። Yeah፣ ሌላ ሁላችሁም የምታዩት፣ ሁላችንም የምናየው ነው፣ ሁላችሁ የምታዩት ጥያቄ ስለሆነ ነው። ምክንያቱም አንድ አይነት አይን ስላለን ብዬ ስለማምን ነው ይሄን ጥያቄ ያመጣሁት። ወርቄን ማሳየት ነበረብኝ፣ ረስቸው ነው። ወርቄን፣ ይሄ ወርቅ ነው፣ ሳልነግራችሁ እንዳላል ወርቅ ነው ብላችሁ ሌሊት እንዳትመጡ። Artificial ም እንደ ወርቅ እየተሸጠ ነው እና ወርቅ አይደለም። ኩንዬ ወርቅ ነው ላላችሁኝ ወርቅ አይደለም። ይሄ ሁሉ ወርቅ ካለኝ እኔ ኢትዮጵያ ገብቼ ገበሬ መሆን እመርጣለሁ። ሰው ሀገር ላይ ወርቅ አላፈራም። Okay፣ የሚቀጥለው ጥያቄ በአጠቃላይ ከ YouTuber ኦች ጠቅላላ ጥያቄ፣ okay፣ ከ YouTuber ኦች ጠቅላላ በጣም ብዙ ተመልካች ያለው YouTuber ማን ነው? ሴትም ትሁን ወንድ በጣም ብዙ ተከታታይ ያለው YouTuber ማን ነው? ጥያቄ ነው። Yeah፣ ቶሎ በሉ። የ100 ብር ጥያቄ ነው። ሞቅ ሞቅ ደመቅ ሸበቅ ረቀቅ በረቅረቅ ማድረግ አለብን። ስናወራ እንደዚህ ፈጠን ፈጠን የምንለው እናንተን entertain ለማድረግ ነው። ሀሳባችሁ ከ YouTuber ኦች ጠቅላላ በጣም ብዙ ተከታይ ያለው ማን ነው? ሎያልዬ መልሽ መልሽ። ቹቹ የት ናችሁ? እኔ ኧረ እኔ እንኳን እኔ አላልኩም። ተው ማኛውና ጂጂ no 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 no፣ እንዴ ገጸ በኢየሱስ እንዴ ምን ነካችሁ? በጣም ብዙ እኮ ትልልቅ YouTuber ኦች አሉ፣ እኛ ማናውቃቸው። እኛ ነገርና ተንኮል ብቻ ስለሆነ ነው እንጂ እንትን ያደረግነው add ያደረግነው። ሁሉንም ብንከተልማ ብዙ የሚያስተምሩ ብዙ ትልልቅ page ያላቸው ሰዎች አሉ። ማን ነው ማኛው? አይደለም፣ ተሳስታችሁ። ወይኔ አይደለም። ተስፍሽም ያስኬዳል። ሌላ ሌላ ጥሩ ነገር ብቻ ሳይሆን ያው ይለፈኝ አላውቅም። ማን okay፣ ማኛው no፣ አቤል yeah፣ አቤል yeah። ሌላ የለም በቃ። ሳምሪና ፋኒ no። በመጀመሪያ ደረጃ ማኛው no አይደለም። ዘሀበሻ አይቼው አላውቅም። ምንድን ነው የሚያስተላልፈው? Only me guys፣ ያሳዝናል። እኔ ብቻ ነኝ ብዙ ተከታታይ ያለ። በጣም ይገርማል። አይናችሁ ላይ የተቀመጠ ነገር ማየት ይከብዳችኋል። ነጠላው እኮ ነው ቀልቤን እየገፈፈ መልሱን በደንብ ያልተመለሰው። እኔ ነኝ፣ እኔ ነኝ። ይገርማችኋል። እኔ ነኝ። It's me ኩሊያ፣ thank you very nice። እኔ ነኝ። በጣም የሚገርማችሁ ነገር አንደኛ ኢቢኤስ፣ አንደኛ ኢቢኤስ፣ ሁለተኛ አላውቅም አቤል ብርሃኑ በራሴ፣ ሶስተኛ ብዬ የማስበው no፣ አንደኛ ኢቢኤስ ነው፣ ሁለተኛ አቤል ነው። ልክ ናችሁ። ሶስተኛ አሽሩካ፣ አሽሩካ ነው፣ አሹቃ፣ አሹቃ በሱ ልጅ ስሙ ትዝ አይለኝም። አሹቃ ነው መሰለኝ። I don't know፣ አላውቅም። እሱ ነው። ፈለገ no፣ ፈለገ YouTube አለው ነው? ፈለገ YouTube የለውም እኮ አይመስለኝም፣ ያለው አይመስለኝም፣ አላውቅም። ፌስቡክ ላይ ነው እሱ። Yeah፣ ዶክተር አብይ YouTube አለው እንዴ? ይኖረዋል። እንዴት አይኖረውም? ይኖረዋል። Okay፣ ተሳስታችኋል፣ ተሳስታችኋል። አንደኛ እኔ ከታዘብኩት ኢቢኤስ ነው። ሁለተኛ ተስፍሽ፣ ሶስተኛ አጭሩ ማነው? አቤል ነው። ከዛ ተስፍሽ ነው። እንግዲህ አላውቅም። አሽሩቃ፣ አሹቃና አሹቃ ነው፣ አሹቃ፣ አሹቅ ልበለው እንዲህ ባጭሩ ሲቆላመጥ አሹቅ ይሆናል። አሹቅ ስንት እንደሆነ አላውቅም። ሳምሪና ፋኒም አላቸው፣ ግን የእነሱን ያህል ኢቢኤስ ነው number one ያለው። አንደኛ ኢቢኤስ ነው። ከዛ በኋላ I think ሳምሪና ፋኒ መቁጠር እኮ እንችላለን። ነገር መብላት እኮ የሰውን እየሄድን ስንት ሰው አያቸው ስንት ሰው ምን ያደርግልናል እንጂ። Okay፣ በ YouTube okay። አሁን ነው እንግዲህ፣ አሁን ቅድም የሚበልጠውን የምትወዱትን ሰው ከፍ አድርጋችሁ ነበረ። የምትጠሉትን ሰው ዝቅ ያደረጋችሁ ሰዎች አይቻለሁ። ማየት መታዘብ ነው። እናያለን። ችግር የለውም። ችግር ካለ ጠበንጃ አለ። በ YouTube በጣም ብዙ ህዝብ አባልቷል ብላችሁ የምትሉት የትኛው ግለሰብ ነው ለእናንተ? ብዙ ህዝቦችን አባልቷል፣ አጨራርሷል ብላችሁ የምትሉት በ YouTube ማንን ነው እናንተ? ማን ነው? ቶሎ በሉ። አሹቃ ብዙም አይደለም ፍሬህይወት። Okay፣ አላውቅም። እኔ ግን እንትና አቤል፣ ኢቢኤስ፣ ተስፍሽ፣ ፋኒን and ሳምሪ ይመስሉኛል። እነ እንትና ደብቀውታል። ዮኒና ጂጂ ቁንቁን ናቸው፣ ደብቀውታል ሰው እንዳያየው። Yeah፣ ማን ይመስላችኋል? አሁን ይኸውላችሁ አንድ ነገር ልንገራችሁ። No, በጥላቻ ሳይሆን የምንናገረው just ጥያቄ ነው። ጥላቻ እና እንለያይ። ሁሉን ነገር credit መስጠት ሳይሆን ምንጠላውንም መለየት መቻል አለብን። ድፍን ጥላቻ ደግሞ መጥፎ ነው። Okay፣ maybe ትመልስልን ይሆናል። Live ነኝ። እሺ፣ live ነኝ። ቻው። Yeah፣ ስለዚህ ምን ትላላችሁ? ማ ሰብለ፣ ሶስቱ ጂጂ፣ ዮኒ፣ ሰብለ። ሰዓት ካየው ምን ለየው? ጂጂ፣ ጂጂ ኪያ፣ ብዙዎቻችሁ ጂጂ ኪያ ነው የምትሉት። Okay፣ ጂጂ ኪያ ናት። ብዙ ሰዎች ጂጂ ኪያ ነው የምትሉት፣ ጂጂ ኪያ ነው የምትሉት። Okay፣ አንዴ አታይም አንቺ። Okay፣ አታይም። ለእኔ ግን እውነተኛ በ YouTube ታሪክ ሰውን በጣም አባላ፣ ሰው አገዳደለ የምለው ሰው ማን እንደሆነ ታውቃላችሁ? እናንተ ናችሁ ተከታታዮቹ። እናንተ ራሳችሁ ተከታታዮቹ ናችሁ። እናንተ ባትከታተሉና እናንተ like እያደረጋችሁ comment ባትጽፉ ኖሮ ህዝብ አያልቅም ነበር። ስለዚህ እነሱ ለገንዘባቸው ነው፣ እናንተ መሳሪያ መግዛት ጥይቶች ናችሁ። እነሱ ጠመንጃ ይዘው ቁጭ አሉ። ጥይቱን የምትገዙት እናንተ ስለሆናችሁ ሌላ ሰው ስታቆሙ መልሱ እናንተው ቤት ውስጥ ነበረ። ተሳስታችኋል። ይህ የኔ አመለካከት ነው ደግሞ በትክክለኛ አይደለም። ተሳሳትኩኝ? ተሳስቻለሁ? Yeah፣ ተሳስቻለሁ። ግን ባታያቸው ኖሮ እንደሚጠሉ በምን ታውቋቸዋላችሁ? ባናያቸው ባንደግፋቸው በምን እናውቃለን? ስለማናቅ ሁሉንም ልንል አንችልም። እሳት ካየው ምን ለየው ያልኩበት ምክንያት እሱ ነው። እኛው ነን ነው መልሱ። ተው፣ ሁሉም አስተማሪ በሆነበት ሰዓት እኮ ተማሪ ጠፋ። እኔ ብቻ አስተማሪ ነው። ተሳስታችኋል። ሁላችንም ነን፣ ተከታዮቹ ጠቅላላ ነን ብዬ ነው። እኔ ነበር እኔ ባስተምራችሁ ኖሮ እውነቴን ነው የምላችሁ ዓለም ትሽዓተ ኣይትመልእን 19 እያላችሁ ነበር የምትማሩት። አይገርማችሁ? It's okay, okay። YouTube ውስጥ ከሚያወሩ ሰዎች ውስጥ ሲያወራ ዞ የሚል አንድ ሰው አለ። ማን ነው? ባወራ ቁጥር ዞ የሚለውን ቃል የሚጠቅም ሰው አለ። ዙ አላልኩም፣ ዞ የሚል ቃል የሚጠቀም ሰው አለ። I think ዞ የሚለውን ቃል ብዙ ጊዜ የሚጠቀመው ሰው ማን ነው? ከ YouTuber ኦች ውስጥ አንጠላል። አሁን አመት በዓል ስለሆነ ይኸውላችሁ ፈታ ዘና ብሎ ሰው ጋር ሄዶ ስጋ መብላት የማይችል፣ ከሰው ጋር የማይገናኝ፣ በስልክ ብቻ አውርቶ ምን በላሽ ምን ጠጣሽ የሚባባል ነው። ስለዚህ ነገሩና ቂሙን ትተን ፈታ ዘና እንበል። ነጠላ አትውደቅ፣ በእናትህ ሞራሌን ጠብቅ። ሞራል ማን ነው? ቶሎ በሉ፣ ጥያቄው እያለቀ ነው። ተጠቀሙበት። የሚቀጥለው ዘፈን ብቻ ነው። ይህን እድል ነግሬያችኋለሁ። ተጠቀሙ። ራስሽ thank you, thank you, thank you guys, thank you። እስካሁን ድረስ የምትመልሱት okay። ዞ የሚለው ጥያቄ ትክክል ነው። ሰብሊ መልሰሽዋል። የገብርኤል ልጅ መልስ። ብዙ ጊዜ ጂጂ ስታወራ አይታችሁ ከሆነ ዞ ትላለች። ዙ ማለት እንዳይመስላችሁ ሶ ማለት ነው። ሶ ነገር ግን ሶ የሚለውን ቃል ትጠቀማለች። Yeah፣ አንድ ይህንንም ታውቁታላችሁ ብዬ ነው። Wow፣ ሲያወራ ሁል ጊዜ ሲያወራ አንድ ሰው ሁል ጊዜ ምን ይላል መሰላችሁ? እማምላክ የሚል ሰው አለ። እማምላክን የሚል ሰው አለ። እንግዲህ እማምላክ ራሱ ተፈራጅባት እማምላክን እያለ ብዙ ነገር ያጠፋ ሰው ነው። ግን እማምላክን እያለ የሚያወራ አንድ YouTuber አለ። ይህ YouTuber ማን ይባላል? አሁን በጨዋታ ነው፣ በጥላቻ እንዳታስተላለፉት። ከጥላቻ ነፃ የሆነ ነገር ነው። ማን ነው እማምላክን እያለ የሚያወራው? ማን ነው? ተጠቀሙ፣ ተጠቀሙበት፣ ተጠቀሙበት። ይህንን ወርቃማ ሰዓት ተጠቀሙበት። Time is gold። ተመልሷል። አንደኛው መላሽ አማ እማ ያ ማኛው ትክክል no። እማምላክን የሚለው ዮኒ መላጣው ነው። ዮኒ መላጣው ነው እማምላክን ነው ሲል ብዙ ጊዜ የምንሰማው። Okay፣ አሁንም ከኔ ጭምር እኔንም ጨምር ያለው ማለት ነው። ምንም ቆንጆ በሆንም ምንም እንደዚህ ሽክ ብትን ብዬ ብመጣም ከኔ ጭምር በ YouTube አስመሳይ ሰው ማን ነው? ከኔ ጭምር ከ YouTuber ኦች ጠቅላላ አስመሳይ YouTuber ማን ነው? ማምላክንማ ዮኒ ነው ተመልሷል። ልክ ነው። ማን ነው? ከ YouTuber ኦች ጠቅላላ ከእኔ ከሸዊት ጭምር፣ እኔ my name is ሸዊት ሀጎስ፣ ከእኔ ከሸዊት ጭምር ማን ነው በ YouTube አስመሳይ ሰው ብላችሁ ትላላችሁ? ቶሎ በሉ። ይሄኛው በጣም ይገርማችኋል። የ100 ብር ጥያቄ ነው። ቶሎ በሉ ጥያቄያችሁን ቶሎ በሉ፣ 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 ፍሮይኒ ቶሎ በሉ፣ ቶሎ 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 በሉ። Okay፣ ሰብለ ብርቱካኔ ሰብለ። Okay፣ ሌላ ሰብለ። Okay፣ አስመሳይ ናችሁ። ሁላችሁም አስመሳይ ናችሁ። ያስኬዳል። ሌላ ጥያቄ ምንም ችግር የለውም። እኔም ስለሆንኩኝ ምንም ችግር የለውም። ሰብለ እንዴ ብዙ ሰው ሰብለ ነው የሚለው። Okay፣ ሁላችሁም ቶሎ በሉ። አንቺ እኔ ልሆን እችላለሁ። እኔም እኮ ያው YouTuber ነኝ፣ ላልሆን አልችልም። ምክንያቱም ሰብለ እንደ ብዙ ሰው ሰብለ ነው የሚለው አይቀርም። ጂጂ አንቺ ሁለቴ ነው ያልሽው። ጂሊያ ሁለት ጊዜ ነው ያልሽው። ሁለት ጊዜ አትወንጂ። አንዴ ከወነጀልሽኝ አሸናፊ ነሽ። ሶስቴ ሲሆን ግን ውሸት ነው ማለት ነው። ሞራል አትስጫቸው፣ ሌሎቹም ሀሳባቸው እንዳይቀይሩ። አንዴ ብለሽኛል፣ ውስጤ ነክቶኛል። Okay፣ ቶሎ በሉ። ሁላችሁም ያስኬዳል። ሁላችሁም ያስኬዳል። Okay፣ ሌላ የለም። ማነው አስመሳይ? አስመሳይ ማን ነው? እንደው አስመሳይ YouTuber ከሁላችንም ውስጥ ማን ነው? By the way YouTuber ኦች ስንል እኔ ብቻ አይደለም እናንተም ናችሁ። ምክንያቱም እኔ ስከፍተው እናንተ ካያችሁኝ እኔ ብቻዬን እኮ አይደለም የማወራው። እናንተ የኔን ጨዋታም የኔን መጥፎም የኔን ጥሩ ነገር ልትሰሙ እስከገባችሁ ድረስ አንድ ላይ ነው። እኔ ልክፈተው እንጂ አለ እናንተ support እኮ እኔ እዚህ ጋር ልቀመጥ። እናንተ እኔ ስታዩኝ 5 ሳንቲምም 10 ሳንቲም የምትከፍሉኝ ከሆነ ይህ የሁላችንም ሚዲያ ነው፣ እኔ ባወራም ማለት ነው። ስለዚህ ሁሉም ነው ያላችሁት። ሳሚ and ፋኒ and ሳምሪ okay። ስማችሁን አልጠራም። By the way የሰዎችን ስም የምትሰሩ ሰዎች ስም አልጠራም። እሺ እስቲ ማስመሰል ነው ጂጂ፣ ሁሉ ነገር ማስመሰል ነው። ደሩ ኮሳሳው፣ ኮሳሳ የሚለውን ቃል ነው የጨመርኩት። ኮሳሳ ስለሆነ ነው፣ ቅር አይላችሁም። ደሩ ነው ያሉት። እኔ ግን ኮሳሳ ማዕረግ ነው፣ ማዕረግ ነው። ታማኝ በየነ ምን አገናኘው? YouTuber ነው ታማኝ በየነ? አላውቅም ነበር። አይ እኔ ያልኩት እኮ እንትን ነው እኮ የጠየኳችሁ ጥያቄ እኮ ማን ነው አስመሳይ ነው ያልኩት። አስመሳይ ማን እንደሆነ አልገባችሁ። Exactly ተመልሷል፣ ተመልሷል። Viewer ኦቹ ናችሁ አስመሳዮች። አስመሳይ ማን ነው? ይህም ተመልሶ እናንተ ናችሁ። አስመሳይ እናንተ ናችሁ። You see ጥያቄው እንዴት እንደሆነ አያችሁ። እሳት ካየው ምን ለየው ማለት ምን ማለት? አስመሳይ ምን ማለት? ካገኛችሁት ጋር የምታሽቃብጡ፣ ሁላችሁንም ባይሆን የተወሰናችሁት፣ ዮኒ ጋር ስትገቡ ጂጂን የምትሰድቡ፣ ጂጂ ጋር ስትገቡ ዮኒን የምትሰድቡ፣ ደሩ ጋር ስትገቡ አንዱን የምትሰድቡ፣ አንዱ ጋር ለመኖር አንዱን የምታጣጥሉ፣ አንዱ ጋር ለመሆን አንዱን abuse የምታደርጉ፣ አንዱን ለመስደብ ስም የምትገለብጡ፣ በሌላ ስም እዛ ጋር እስስት እየሆኑ የምትጫወቱ እናንተ ናችሁ። ስለዚህ ትክክለኛው መልስ YouTuber ኦች ቅድምም ብያለው፣ አያጅቦ አይደለም። አያጅቦ አስመሳይ አይደለም። እሱ የመሰለውን ነገር የሚያወራ ልጅ ነው። ምንድን ነው የምለው? አያችሁ፣ አሁን እኔ ጋር ስጫወት እኔ እንደዚህ ተጫውቼ ነው አይደል የወጣሁት። ቦታ ሌላ ሰው ቢገባ ሄዳችሁ ስታስጠላ፣ ዛሬ ደግሞ ምን መስላ መጣች የምትሉም አላችሁ። ምን ትመስላች የምታወራውን የማታውቅ ዘባራቂ። ለእኔ መታችሁ ቀጥታ ኩን ያወራሽው ነገር አልገባኝም፣ በጣም ባለጌ ነሽ አይደለም የምትሉት። ዞር ብላችሁ ዛሬ እንዲህ ብላ እኔ ልንገርሽ በ group ምናምን እንደዚህ ብላ እንደዚህ ብላ ነው የምትሉት። እና አስመሳይ ማን ነው? Viewer ኦች ናችሁ። You see እኔም ደግሞ ሌላ ሰው ጋር ሲሄድና አዳማጭ ሲሆን አስመሳይ ነኝ። ግን እኔ ማንን ነው የምከተለው ነው ጥያቄው። ጥያቄው ማንን ነው የምከተለው ነው። አስፈቅደሽ ወረድሽብን። ያ እውነቱ እኮ ነው። እኛ እኮ እውነት ነገር ሲነገረን ስለማንወድ ነው እንጂ እውነት ለራሳችን እውነቱን accept ማድረግ ብንችል፣ እውነቴን ነው የምላችሁ፣ እንደውም ማስተካከል ያለብኝን ነገር ብለን እንለወጣለን ብዬ አስባለሁ። ማስተካከል ያለብኝ ነገር ነው እያለን ብናስብ እውነት ለመናገር እንትን እንላለን፣ እንስተካከላለን ብዬ አምናለሁ። ብዬ ነው የኔ አመለካከት ነው። ካጠፋው ይቅርታ። አንዳንድ ጊዜ ችግር አለ፣ ማስረዳት ይሸግረኛል መሰለኝ፣ ይሸግረኛል። Yeah okay። የሚቀጥለው ጥያቄ ለእናንተ ከ YouTuber ኦች፣ ከጠቅላላ YouTuber ኦች ጠቅላላ ወንዳ ወንድ ተክለ ሰውነቱ ልበላችሁ ተክለ ቁመናው አሪፍ ወንድ ነው ብላችሁ የምትሉት ማን ይባላል? ማን ይባላል? ይህ ጥያቄ የ150 ብር። Thank you very nice። ቶሎ በሉ ተጠቀሙበት፣ ተጠቀሙበት። እድሉ እጃችሁ ላይ ነው። እድሉ ቆይ አንዴ፣ እድሉ እጃችሁ ላይ ነው። ተጠቀሙበት። አስቡ። ከ YouTuber ኦች text አይታየኝም እስኪታየኝ ድረስ ከ YouTuber ኦች ወንዳ ወንድ ብላችሁ የምትሉት የትኛውን YouTuber ነው? ማንም። Okay፣ ማንም ያስኬዳል። ተቋርጦ ነበር መሰለኝ። ሰብለ ካናዳ አስመሳይ ናት። ከ YouTuber ኦች ወንዳ ወንድ እኮ ነው ያልኩት። ወንዳ ወንድም ነች እንዴ ሰብለ? ፀጉሯ ስላጠረ መሰለኝ የደመራችኋት። እኔ እኮ ያልኩት ከወንዳ ወንዳ ወንድ YouTuber ካያችኋቸው ውስጥ ወንዳ ወንድ። I don't know ኩንዬ። እኔ ከ YouTuber ኦች ካየኋቸው ወንዳ ወንድ ነው፣ ወንዳ ወንድ ነው ብዬ የምለው አወራሩን ጭምር እኔ በግሌ ነው፣ የራሴ ነው። ግን እኔ እናንተን የጠየቅኩት እና እኔ መላሽ ባልሆን ደስ ይለኛል። ማርያማዊትዬ ሁለት ሶስት ጊዜ ፈለገ ነው፣ ፈለገ ነው፣ ፈለገ ነው፣ ፈለገ ነው፣ ፈለገ ነው። አዎ ፈለገም ወንዳ ወንድ ነው መልኩ።
አይደለም አስቱዬ፣ እሱ ተሳስተሻል፣ ተሳስተሻል። የሚቀጥለው ጥያቄ ሞጣ ቀራኒዮ ነው። እመኑም አትመኑ ሞጣ ቀራኒዮ ነው። ወንዳ ወንድ። እውነቴን ነው የምላችሁ፣ እንደፈለጋችሁ። አሁን ቅድም ተናግሬያለሁ። የፖለቲካ አመለካከት ሌላ፣ ጥላቻ ሌላ፣ ሁሉ ነገር መለያየት አለበት። እኛ ጥሩ ለሚሰራ ሰው የምትጠሉትን ሰው በሁሉም ነገር አይደለም እንደምትጠሉት። አንድ ሰው ጥሩ ነገር ካለው ጥሩ ነው። እንትና ሞጣ ቀራኒዮ ወንዳ ወንድ ነው። መልኩ ወንዳ ወንድ ነው። ትንሽ ጺም ቢኖረው በተለይ ወንዳ ወንድ ነው። እውነቴን ነው የምላችሁ ወንዳ ወንድ ነው። ትንሽም ይመቸኛል። እኔ mood ኡ ይመቸኛል። ዮኒ ማኛ ወንዳ ወንድ አይደለም። ዮኒ ማኛ ወንዳ ወንድ አይደለም። እውነት እናውራ ከተባለ ተስፍሽም ወንዳ ወንድ ነው። ተስፍሽም ወንዳ ወንድ ነው። ለእኔ ወንዳ ወንድ ብዬ የምለው አይነት ወንድ ነው። Except ከኔ አሁን ባሌ YouTuber ስላልሆነ ባሌን አላስገባም። ባሌ YouTuber ቢሆን ግን አንደኛ ለእኔ ባሌ ነው። ካየኋቸው መሀል ግን ሞጣ ቀራኒዮና ማን ነው ስሙ ተስፍሽ ወንዳ ወንዶች ናቸው። በጣም እንትን አላቸው፣ ሞገስ ያላቸው ሰዎች ናቸው። ሲያወሩ ምናምን ሞጣ እንደውም ወፈፍ ይላል እንጂ አርፎ ቁጭ ቢል ብዙ ሰው ያዳምጠው ነበር። ኡፍ እየጠጣሽ ያ የመጨረሻ ጥያቄ ነው። Okay፣ በጣም የሚገርም ጥያቄ ነው የምጠይቃችሁ። YouTube ሰርቶ ከጨረሰ በኋላ፣ YouTube ን ሰርቶ ከጨረሰ በኋላ ስቅስቅ ብሎ የሚያለቅስ ሰው ማን ይመስላችኋል? ከሰራ በኋላ በቃ ብስጭት ብሎ በሰራው ነገር stress ኡን አውጥቶ ተናዶ ተናዶ አውርቶ ተናግሮ ከጨረሰ በኋላ ብቻውን ቁጭ ብሎ ኡፍ የተሰማኝን ነገር YouTube ላይ አወራው፣ ህይወቴ ባዶ ናት ብሎ የሚያለቅስ ማን ይመስላችኋል? ማን ይመስላችኋል? እኔ ቅድስት አይመስለኝም። ታለቅሻለሽ? ማን ይመስላችኋል? ደሩ ዛሩ እኔ ከይቅርታ ጋር አድርጉልኝ፣ እንደው መናገር አልፈልግም። ደሩን ብዙም እንደው እንዳላየው እውነቴን ነው። እንደውም እኔ ደሩ አሜሪካ ውስጥ ትልልቅ ድግስ ላይ የሚበደሩት ማማሰያ ነው የሚመስለኝ። አሁን ስለ እሱ ማውራት ስለማልፈልግ ነው እንጂ ስለ እሱ አላወራም ብዬ ነው እንጂ ከዚህ በላይ ምን ታወራለህ? ጥያቄ okay፣ ይቀጥላል። ማን ይመስላችኋል? ከዘጋው በኋላ YouTube ን አውርቶ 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 ሁሉንም ጥላቻም ይሁን ፍቅርም ይሁን የውሸት ደስታም ይሁን ምንንም ማሳይቷችሁ ልክ እንደዚህ ነጭ ልብስ ለብሶ ውስጡ ዝን የሚል ሰው ማን ይመስላችሁ? ማን ይመስላችሁ? ጂጂ፣ ዮኒ፣ ደሩዛሮ፣ ሰብለ ነው። አናዬ የእውነቴን ነው። ማን ይመስላችኋል? ያ ሎያልዬ አልመለሳችሁም። ይገርማል። ጂጂ፣ ዶክተር አብይ፣ ሌላስ የለም። ዶክተር አብይ እንዲህ ሰው ዶክተር አብይና እኔ እኮ YouTuber እና ዶክተር አብይ እየተምታታባችሁ ነው። ማውራው ሌላ። ተው እንጂ እኔም እኮ እንደናንተ ሀገሬ መግባት እፈልጋለሁ። ነጠላዬ ዝቅ ሲል የምጠሩትም ስም አብሮ ዝቅ ይላል። ነጠላዬ ከፍ ሲል አብራችሁ ከፍ እንድትሉ እስቲ ወግ ይኑረው ነጠላው። አሁንስ ማን ይመስላችኋል? ጂጂ፣ ተስፍሽ ማራ አይመስለኝም። እሱ አንቺ ራስሽ ሊሆን ይችላል። ጂጂ okay። ሞጣ ሞጣ አይመስለኝም። ሞጣ ተኝቶ የራሱ ሲነሳ የተኛበትን ትራስ ፍራስ የሚያይ አይመስለኝም። እውነት አይመስለኝም። Okay፣ መልሱን መልስላችሁ፣ መልሱን ልመልስላችሁ። ሁልጊዜ YouTube ሰርቶ ከጨረሰ በኋላ በጣም የሚያለቅሰው YouTuber ኦች ናቸው። በተለይ ቁረጠው ፍለጠው የሚሉ ጠቅላላ ስለሚከፈላቸው እውነተኛ information አይደርሳቸውም። ካወሩ በኋላ ሌላ እውነተኛ ዜና ሲወጣ ያለቅሳሉ። ካሁን ካሁን view ቀነሰብኝ፣ view ቀነሰብኝ፣ ሰው እምነቱ ጎደለብኝ፣ ሰው ምን ታስቦ ምን ይለኛል? ለነገሩ የፋራ ህዝብ ነገም እኮ ሀሳቡን የሚቀይር ነው፣ ነገም ይሰማኛል ብለው ብዙ ጊዜ የሚያለቅሱት viewer ኦችም YouTuber ኦችም ናቸው። እኔም እኮ ላለቅስ እችላለሁ። ቹቹ የኔ ሰው አይደል? ሰው ነኝ እኮ እንዴ! እንዴት የማይመስለኝን ነገር ተናግሬ እኔ by the way የማይመስል ነገር ተናግሬ ከዘጋው በጣም የሚሰማኝ ሰው ነው።
ለምን ለ mood ብዬ ለምን እና በነጋታው መጥቼ ውሸቴን መሆኑን እናገራለሁ። እና እርግጠኛ ነኝ የውሸት ዜና የሚያስተላልፉ፣ በተለይ እዚህ አካባቢ ሰው ሞተ፣ እዚህ ጋር ሰው ጎደለ፣ እዚህ ጋር ህዝብ ተቆረጠ፣ ተሟሟተ የሚል ሁሉ ብቻቸውን ስቅስቅ ብለው ነው ያለቅሱት። ምክንያቱም የውሸት ዜና ነው፣ የውሸት ዜና ነው ብዬ ነው የማምነው። የመጨረሻው ጥያቄ ነው። ከዚህ በኋላ አሰናበታችኋለሁ። ዘፈን ምርጫ ነው። ለቤተሰቦቻችሁ መዝፈን፣ ማልቀስ፣ መጮህ፣ ስሜታችሁን ማሰማት ከፈለጋችሁ ትመጣላችሁ። ይህ የመጨረሻ ጥያቄ ነው። አሜሪካን ሀገር ውስጥ ለመጀመሪያ ጊዜ ጥቁር አሜሪካኖች፣ Black አሜሪካኖች የተፈቀደላቸው ስፖርት ምን አይነት ስፖርት ነው? ይህ የመጨረሻው ነው። ቶሎ በሉ፣ ቶሎ በሉ፣ ቶሎ ብትሉ ጥሩ ነው። ከዚህ በላይ መቆየት አልችልም። Time is gold። ቶሎ በሉ፣ ቶሎ በሉ፣ ቶሎ ቶሎ ብትሉ ጥሩ ነው። ለእናንተም ይበጃችኋል። አሜሪካን ውስጥ Black አሜሪካኖች ለመጀመሪያ ጊዜ የተፈቀደላቸው ስፖርት ምን አይነት ስፖርት ነው? ይህ ጥያቄ የ500 ብር ነው። ቶሎ በሉ። እስካሁን ድረስ እዛ ላይ ናችሁ፣ ምርጫው ላይ ናችሁ። አያጅቦ አያጅቦ ያለቅሳል አይመስለኝም፣ አይመስለኝም። እንዴ ፍቅር፣ እናንተም ናችሁ እኮ፣ እናንተም እኮ regret ታደርጋላችሁ። አይታችሁ የታባቷን ስና ይድፋት፣ ይቁረጣት፣ ይፍለጣት ብላችሁ ከጨረሳችሁ በኋላ ምን ትላላችሁ? አቤት እግዚአብሔር አምላክ ይቅር በለኝ፣ ይቅር በለኝ፣ ቶቶች መጾሙ እንደዚህ አይነት ነገር አፋችሁ already ተናግሮ አልኳችሁ እኮ። ቆንጆ ልብስ ለብሰን መተን ቁጭ ብለን ካየን በኋላ መጥፎ ቃል አውጥቶ የማይጸጸት ሰው ያለ ሰው አይመስለኝም። Yeah, basketball hell no። ቹቹ ተሳስተሻል። No፣ ለመጀመሪያ ጊዜ ተሳስተሻል። ፍቅር፣ ለመጀመሪያ ጊዜ Black አሜሪካኖች የተፈቀደላቸው አንድ ስፖርት ነው። ይህ ስፖርት ምን ይባላል? መልሱ፣ መልሱታ፣ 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 መልሱታ። ሟ ሟ ሟ፣ ለሚቀጥለው ፕሮግራም ሟ ሟ ሟ እኳ ሙቂ ዣ ዣ ዣ እኳ እንደዛ ዣ ዣ ምን ይባላል? የመለሰ ሰው የለም። የመለሰ ሰው የለም። በጣም ነው የሚያሳዝነው። እንግዲህ ተመልካቾቻችን ይህ ትልቅ ሽልማት basketball አይደለም፣ ቤዝቦልም አይደለም። ሰብልዬ ተሳስተሻል፣ ተሳስተሻል። እሙ ከሰለቸሽ እሙዬ መውጣት፣ የኔ ቆንጆ ከሰለቸሽ መውጣት ብቻ ነው። ይሄን ያልኩት ቅድም እሳት ካየው ምን ለየው? ይሄ ነው። ትገባላችሁ፣ ትሰማላችሁ። በገዛ ስልካችሁ ትሰደባላችሁ። ቁረጠው የምትባሉት በራሳችሁ ስልክ ነው። ማም የምትባሉት በራሳችሁ ስልክ ነው። ያላመናችሁበትን ነገር አትከተሉ። ይዟችሁ የሚጠፋ መስሎ ከታያችሁ ማጥፋት። እጃችሁ ላይ ማብራትም አለ ማጥፋትም አለ። እኔ በገዛ ኮምፒውተር ስለገባው ማንም ቢያየኝም ባያየኝም አያስጨንቅም። በገዛ ኮምፒውተሩ መሰደብ የሚፈልግ ሰው ይገባል። መጨናነቅ የሚፈልግም ሰው ይገባል። አንቺ ፈልገሽ ገብተሽ አይተሽኝ እኔ መጥፎ ነገር ብናገር የኔ ችግር አይደለም። አንቺ ፑ ፑ ፑ እንዲህ አይነቷን ከመስማት ብሎ የመውጣት መብት አለሽ። Thank you። Football አይደለም፣ ተሳስታችኋል። Football ያላችሁ ጠቅላላ ስህተት ነው፣ አይደለም። መልሱ፣ ቶሎ በሉ። እድሉን ሰጣችኋለሁ፣ እድሉን ሰጣችኋለሁ። ተጠቀሙበት፣ ተጠቀሙበት፣ ተጠቀሙበት። ልጨርስ ነው፣ ቶሎ ብዬ ነው። ቴኒስ አይደለም፣ እግር ኳስ አይደለም። ተሳስታችኋል። ሎያል ተሳስተሻል፣ ተሳስተሻል። No, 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 no። ኧረ መልሱ። ሩጫም አይደለም፣ ሴክስም አይደለም፣ ሴክስም አይደለም። ሴክስ ዓለም ላይ ነው የተፈቀደው። ገና ስንወለድ የተፈቀደ ነገር ነው። Yeah, okay። የሚመልስ የለም። ቦክስ ነው፣ ቦክስ ነው። Black አሜሪካኖች እንዲጫወቱ መጀመሪያ የተፈቀደላቸው ስፖርት ቦክስ ነው። አብራችሁን እስካሁን ድረስ ስለቆያችሁ አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። የሚቀጥለው ፕሮግራም ላይ አብረን ፏ ብትን እንላለን። የትም እንዳትሄዱ ጠብቁ።